በተለይ አረብ ሀገር ያላችሁ ልጆች የሁላችሁ ራሳችሁን ጠብቁ። እኔ የሁላችሁ ስንት ወር ስራ መስራት አቁሜ እንደዚህ ሆኜ አያችሁ። ራሳችሁን ጠብቁ። ለማንኛውም ሁላችሁ ራስ መጠበቅ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ እናንተ? ሁሉ መልካም፣ ሁሉ ሰላም፣ እየበረታችሁ ነው? ስራ እንዴት ነው? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ ይላለው። ለምታበረታቱኝ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቤተሰቦቼም እጅግ በጣም አድርጌ አመሰግናለሁ። Like ኣችሁ፣ comment ኣችሁ እኔን ያበረታታኛል። አሁንም በድጋሚ ያው እንዳልኳችሁ የኔን ቪዲዮ ስትጀምሩ በ like ጀምሩ። Comment ኣችሁ፣ አስተያየታችሁን እቀበላለሁ። የእናንተ comment፣ የእናንተ አስተያየት እኔን ያበረታታኛል እና እጅግ በጣም አድርጌ በድጋሚ አመሰግናለሁ እህቶቼ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ መጥቻለሁ። እህቶቼ ራሳችሁን ጠብቁ። ምናልባት ያው አይታችሁት ሊሆን ይችላል ቲክቶክ ላይ ተለቆ ለቃው ልጅቷ እና አንዳንዶቻችሁ ደግሞ ቲክቶክም የማትጠቀሙ ልትኖሩ ትችላላችሁ ብዬ ነው እኔ ይዤላችሁ ወደ እናንተ የመጣሁት እና ብታዩት ትማሩበታላችሁ ብዬ ነው። እና ራሳችሁን ጠብቁ፣ ከምንም በላይ ማለት ነው። ራሳችሁን ጠብቁ። አሁን ልጅቷ ማለት ነው እግሯ ታሞ እግሯ በጣም ብጥ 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 ብሏል እና በጣም ነው የምታሳዝን። እግዚአብሔር አምላክ ይማራት እሷን፣ መድኃኔዓለም ለሀገሯ ያብቃት። በጣም ነው የምታሳዝን። እግሯ እንዳለ ፍንድት ብሎ በቃ እንትን ማለት አቅቶታል። ምን ልበላችሁ፣ በቃ ብጥ ብጥ በምስሉ ላይ ታዩታላችሁ፣ አስቀምጣለሁኝ። እና እህቶቼ እናንተ ራሳችሁን ጠብቁ ከሚገባ በላይ አምላክ ይጠብቀን፣ እግዚአብሔር ይጠብቃችሁ በያላችሁበት እና ራሳችሁን ጠብቁ። በቃ እኛ ማለት ስራ ስራ ስንል ማለት ነው ያው ምግብም ቶሎ ቶሎ አንበላም። ያው ስራችን ሳያልቅ ቶሎ ወደ ምግብ አንሄድም። ስራችንን ስንጨርስ ነው ያው እኛ ስራችን ሲያልቅ እንበላለን ብለን ማለት ነው። ስራ ስራችንን ነው የምንለው፣ ራሳችንን አንጠብቅም፣ ራሳችንን እንትን አንልም። እና ራሳችሁን ከሚገባ በላይ እንግዲህ ጠብቁ፣ ውሃ ጠጡ በሚገባ። በእውነት እውነቴን ነው የምላችሁ ራሳችሁን በቃ ስራም ያው እንዳለ ሆኖ ማለት ነው። ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ። በኋላ የወደቅን ቀን ማንም ዞር ብሎ አያይንም ማለት ነው እና ራሳችሁን ከሚገባ በላይ ጠብቁ፣ ምግባችሁን ብሉ። በብዛት ደግሞ ከሚገባው በላይ ደግሞ ውሃ ጠጡ። ራሳችሁን ምግባችሁን ያው በሰዓቱ መቼም አይመችም፣ የሰው ሀገር ኑሮ የማይመቸን ይኖራል እና ከዛውም ሰዓታችንን እንትን ብለን ማለት ነው ቶሎ ተሻምተን ወደ ራሳ ምሳችንን በልተን ስትሰሩ ውሃችሁን ጠጡ እና ራሳችሁን ጠብቁ። በእውነት ከሆነ ራሳችሁን ጠብቁ ላለሁኝ ያው ዛሬ ይችን ላስተላልፍላችሁ ብዬ ነው የገባሁት። ያው ብዙዎቻችሁ እንደምታዩት ቲክቶክ ላይ እንደምታዩት እርግጠኛ ነኝ። ግን አብዛኞቻችሁ ደግሞ ያላየ ቲክቶክ የማትጠቀሙ ካላችሁ ላሳያችሁ ብዬ ነው። ራሳችሁን ጠብቁ። ያው የስደት ኑሮ እንዳልኳችሁ አይሞላም። ራሳችሁን ጠብቁና ምግባችሁን እና በዚሁ አጋጣሚ ማለት ነው ቶሎ ቶሎ ብለን ማለት ነው የራሳችንን በቃ እስከ መቼ አባቱና ስደት ራሳችንን እሱ ሞልቶ አይሞላም። እውነቴን ነው የምላችሁና ቶሎ ቶሎ ብለን ሰርተን ወደ ሀገራችን እንግባ። የራሳችንን ነገር ይዘን በቃ ራሳችንን ማለት ነው እቅድ አውጥተን ማለት ነው እቅድ አውጥተን የራሳችንን ነገር ይዘን የምናስተካክለውን አስተካክለን በእቅድ ራሳችንን ቶሎ ቶሎ ከሰራንና እቅድ ካወጣን ማለት ነው በዚህ ዓመት ይሄንን ብናረግ፣ በዚህ ዓመት ይሄንን ብናረግ ብለን ካሰብንበት ካስተካከልን የራሳችንን እቅድ በአጭር ጊዜ ውስጥ በአጭር ዓመት ውስጥ አስተካክለን አከናወነን ማለት ነው። በጊዜው በሰዓቱ ሳንጎዳ ራሳችንን ወደ ህመም ሳንጥል ሞልቶ አይሞላም እሱ እና ራሳችንን ገንዘባችሁን በአግባቡ ተጠቀሙ። ምን እንደምታደርግ በቃ ጊዜ እንትን አድርጉበት ማለት ነው። ሳንቲማችሁን በዚህ ወር የሚመጣውን ምንድን ነው የማደርገው እያላችሁ በስነ ስርዓቱ ከአመት ዓመት ሳንቲማችንን የምናስቀምጥበት እቅድ ካወጣን በእቅድ ካወጣ ነው ማለት ነው።
በአመት ውስጥ ቶሎ ተለውጠን በሽታም ሳይመጣ ቶሎ ወደ ሀገራችን በሰዓቱ ጤናችንን ይዘን ወደ ሀገራችን እንገባለን። እና በዚሁ አጋጣሚ ራሳችሁን ጠብቁ፣ ሳንቲማችሁን አድርጉና ቶሎ ወደ ሀገር እንግባ። ራሳችሁን የምታስተካክሉትን እንትናችሁን እቅድ አውጡ በሳንቲማችሁ ላይ እና ራሳችሁን ጠብቁ። ከምንም በላይ ውሃ ጠጡ፣ ምግባችሁን በሰዓቱ ብሉ፣ ራሳችሁን ጠብቁ።